Thinker የሆነውን ማህበረሰብ በዚህ ልክ እንትን ማለት፣ መጉዳት፣ ማሳዘን ተገቢ አይደለም። በጣም ተገቢ አይደለም። በጣም ተገቢ አይደለም። ስለዚህ የሚመለከተው አካል ይህንን መፍትሄ ሊሰጠን ያስፈልጋል። እንደ ቤተ ክርስቲያን ይህንን መፍትሄ ሊሰጠን ያስፈልጋል። እንደ ወንጌል አማኙም ይሄ መፍትሄ ሊሰጠን ያስፈልጋል። ድምፃችን ሊሰማ ያስፈልጋል። እኛ በጣም ያንተ word ኦች ደስ ስለሚሉኝ ነው። እኛ ሰላማዊ የሆንን ሰዎች ነን። በንግግርና በጸሎት የምናምን ማህበረሰብ ነን። የ evangelical ምዕመኑ ማለት ነው። ስለዚህ ይሄንን መረዳት መቻል አለበት። ይሄ እንደዚህ አይነት እንቅስቃሴ የሚያደርግን ማህበረሰብ ምናልባት በዚህ አይነት ሁኔታ መጉዳትና ማሳዘን ተገቢ አይመስለኝም። ስለዚህ ፍትህ ያስፈልገናል። ፍትህ ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን፣ ለኩሪፍቱ ማዕከል ያስፈልጋል። ፍትህ ሊሰጠን ያስፈልጋል የሚል ነው። ብዙ ተናገርኩኝ ኤፊ።
Mute ነህ ኤፋ፣ ኤፋ mute ነህ።
Okay፣ እሺ። ባይ ለዚህ ነው ኤርሚ አላበዛህም። ፕሮግራሙ ይሄ ነው እኮ ዋናው የሚከፈትንበት። ሌላው ምንድነው? አንድ challenge እንጀምራለን ዛሬ። እንግዲህ social media የምንጠቀም በጠቅላላ profile ኣችንን ዮኒ ያደረገውን እናደርጋለን። ዮኒ ላይ ያለውን እሱን ከላይ guest ላይ ያለው ማለት ነው። እሱን እናደርግና በእሱ እንቀይራለን ሁላችንም profile ኣችንን እና ቪዲዮዎቹንም አጫጭር ቪዲዮዎችን እየሰራ እንለቃለን። ማትሰሩም ሰዎች የሚሰሩትን post repost ታደርጋላችሁ፣ duet እያደረጋችሁ በደንብ ድምፅ ማሰማት አለባችሁ። I'm sure የእናንተ ቤት ቢፈርስ ትጮዋላችሁ። I'm sure እንደዛ ነው የምታደርጉት። ዝም ብላችሁ በቃ የራሱ ጉዳይ እንደማትሉ እንደዛ እርግጠኛ ነኝ። ይሄ ደግሞ የማምለኪያ ስፍራችን ነው፣ የጸሎት ቤታችን ነው እና ከዛ በላይ ደግሞ ሊቆረቁረን ይገባል፣ concern ሊሰጠን ይገባል። ስለዚህ ሁሉ ክርስቲያን በዚህ ጉዳይ ላይ እጅ ለእጅ ተያይዞ አብሮ መቆም አለበት። አሁንም once again ደግመን ደጋግመን የምንናገረው ምንድን ነው? ይሄ አግባብ አይደለም። የቤተ ክርስቲያንን መሬት ሲሆን ቃለ ሕይወት የሚሰጣት ነው፣ መሬት የሚሰጣት ነው። ትውልድን ስለምታለማ በመንፈሳዊ ብቻ ሳይሆን በሁሉ በሰው ሁለንተና ላይ ያላት አስተዋጽኦ በመጣችበት ህይወት እንግዲህ በጣም በርካታ አመታቶች ምስክር ናቸው። So ሊሰጣት የሚገባ ምን እናግዝ፣ ምን እንርዳችሁ ልትባል የሚገባት ቤተክርስቲያን እንጂ ጭራሽ ደግሞ የምትሰራበትን ትውልድን የምትቀርጽበትን ነገር ከእጇ ላይ መንጠቅ ይሄ በጣም ትክክል አይደለም። ይህም ደግሞ የእኛ መሪዎች ይህንን ያደርጋሉ ብለንም አናምንም። እንደዛ የወንጌል ተቃዋሚዎች እንዳልሆኑም ይታወቃል። ግን unfortunately ይህንን ጉዳይ የሚያደርጉ ሰዎች ባል ምድራችን ጌታ ይባረክ በጣም ሰፊ ነች። ብዙ መሬቶች አሉ፣ ያለሙ መሬቶች አሉ። በጣም በጣም ሰፊ ነች። እንዲያው እኛ ዝቅ ብሎ የሆነ ቦታ ላይ ከመሆኑ የተነሳ እንጂ መሬቱ በጣም ሰፊ ነው። ብዙ መሬት አለ። ለባለ ሀብቶች ከተፈለገ ሌላ ያለሙ ቦታዎች አሉ መልማት ያለባቸው፣ ለእነሱ መስጠት ይቻላል። ያን ቤተክርስቲያኒቷ እንግዲህ መንግስት በሚፈቅደው መንገድ በእነሱ ፕላን መሰረት ማልማት የምትችል ከሆነ ቤተክርስቲያኑ ሌላ ባለ ሀብት አምጥቶ የቤተክርስቲያን መሬት መስጠት ይሄ በምንም አግባብ ትክክል በሕግም በሞራልም በምንም አይደለም። ይሄ ትክክል አይደለም። ስለዚህ ይህንን ድምፃችንን ሁላችን ልናሰማ ይገባል በዚህ ጉዳይ ላይ ማለት ነው። በአንድም በሌላ ምክንያት ደግሞ ይህንን ቪዲዮ የምታዩም እንግዲህ በላይ አካላትን ብትሆኑ እንደገና እነሱ ጋር ማድረስ የምትችሉ ሰዎች ካላችሁ አድርሱላቸው። ይሄን ነገር ልትፈቱ ይገባል። የቤተክርስቲያኒቷን መሬት ልትመልሱ ይገባል ለቤተክርስቲያኒቷ። የቃለ ሕይወት መኖር ማለት ታይተዋል። አሁን እድል ስጧትና ቤተክርስቲያኒቷን 10 ዓመት 20 ዓመት እድል ስጧትና ታያላችሁ የምንለው ነገር አይደለም። Almost ታይተዋል። በጣም ለበርካታ ዓመታት ታይተዋል ኢትዮጵያ ውስጥ ከኛ እድሜ በላይ ማለት ነው። እኛ ሳንወለድ በፊት በኢትዮጵያ ውስጥ ያበረከተችው አስተዋጽኦ የሰው ልማት ቢሆን፣ እንግዲህ የቁስ ልማት ቢሆን የታወቀ ነው፣ የተገለጠ ነው በሁሉ ዘንድ፣ ማብራሪያ የሚያስፈልግ አይደለም። ሰው እንዳልኩት ነው። እዚች ቤተክርስቲያን ላይ ያላትን ነገር መንጠቅ ማለት በጣም በጣም እንግዲህ ከሞራልም ከሕግም ከምንም አግባብ ትክክል አይደለም። ስለዚህ መንግስት ይህንን ፍትህ ሊሰጥ ይገባል ብለን እናምናለን። ለቤታችን ለቃለ ሕይወት ማለት ነው። ኤርሚ፣ እኔ ሌላ ጥያቄ የምጠይቅህ በዚህ እንግዲህ ሁኔታ ውስጥ እንዳላችሁ ይገባናል። እናንተንም ያላችሁበት ሁኔታ እንረዳለን። ጥሪ ማድረግ የምትፈልገው ወይ ደግሞ በዚህ ጉዳይ ላይ ተሳታፊ መሆን አለባቸው፣ መንግስትን ማሳሰብ አለባቸው፣ ይሄ ነገር ትክክል አይደለም ብለው ድምፅ ሊሆኑን ይገባል የምትላቸውም ሰዎች ካሉ፣ ተቋማት ካሉ፣ በተለይ ለእንደነዚህ አይነት ሰዎች ለክርስቲያኑም ሊሆን ይችላል ለሚሰሙ ሰዎች ለእነሱም ጥሪ ማድረግ ትችላለህ በዚህ አጋጣሚ።
ድምጻቸው አይሰማም። I think የቃለ ሕይወት፣ የሙሉ ወንጌል፣ የመሰረተ ክርስቶስ፣ የሌሎችም ቤተ እምነቶች ችግር የጋራ ችግራችን ነው እና የጋራ ችግራችን ነው። እያንዳንዱ ሰው የኔ ጉዳይ ብሎ ማሰብ መቻል አለበት። ስለዚህ ከኛ ጎን መቆም አለባቸው። አሁን public ላይ public የሆነ እንትን የሆኑ ሰዎች፣ እነዚህ ሊደመጡ የሚችሉ የእኛም አገልጋዮች፣ በ public የሆኑ gathering ኦች ላይ የሚገኙ የእኛ ትላልቅ የቤተ ክርስቲያኖቻችን አገልጋዮች ይህን ጉዳይ ድምፅ ሊሆኑን ያስፈልጋል ብዬ አስባለሁ። ስለዚህ በመላው ዓለም የሚገኙ በዚህ ቦታ ላይ የተገለገሉ፣ ነገ ደግሞ ለትውልድ የሚያልፍን ስፍራ በእንደዚህ አይነት ሁኔታ ሲሆን ግድ የሚላቸው ክርስቲያኖች በሙሉ ከኛ ጋር እንዲቆሙ እፈልጋለሁኝ፣ አሳስባለሁኝ። ትልቁ ነገር ደግሞ
ያለን ሰዎች ነን። በዛ መንግስት ውስጥ አገልጋዮችም ተገልጋዮችም ነን። ይሄ ብዙ ሰዎች በዚህ እውነት ላይ ሊጨመሩ ያሉትንም ትውልድም ጭምር አብሮ ማፍረስ ነው። ሰው በአካባቢው influence ይሆናል፣ ተወደደም ተጠላም እና በአካባቢው ላይ ዙሪያውን መጠጥ ቤት ያለ ሰው እና በአካባቢው ዙሪያውን ደግሞ የጸሎት ስፍራዎች ያሉ ሰዎች ትክክል አይደለም አስተዳደጉ። አንድ አይነት መብታችንን መጠየቅ ካልቻለን፣ አንድ ሆነን እጅ ለእጅ ተያይዘን ለመብታችን መቆም ካልቻለን ነገ ከነገ ወዲያ አንድ በአንድ እነዚህ ስፍራዎች ይታወቃል። አሁንም እንግዲህ ምንም እግዚአብሔር በምድሪቷ ስፋት ልክ ቁጥራችንን ቢያበዛው አሁንም ወንጌልን ጠል ግለሰቦች አሉ በሁሉም ስፍራ ላይ ማለት ነው። እና እነዚህን ሰዎች እንደዚህ አይነት ሁኔታ በሚገጥም ጊዜ አንድ ሆኖ በአንድ ልብ ሆኖ እጅ ለእጅ ተያይዞ መፍትሄ መጠየቅ ትክክለኛ ነው፣ አግባብም ነው። እና እኛም ደጋግመን የምንጠይቀው ይሄ ከበላይ ያላችሁ ትልልቅ ባለስልጣናት ይህን ነገር ማየት ትችላላችሁ። እኛ የተለየ ነገር ቤተክርስቲያኒቷ እየጠየቀች አይደለም። መሬት ይሰጠኝ፣ ይሄ ይሟላልኝ፣ ይሄ ይደረግልኝ አላለች። እንኳን ከመንግስት ልጠይቅ መንግስትንም ምድሪቷንም support የምታደርግ የምትረዳ ቤተ እምነት ነች። እያለች ያለችው መሬቴ እየተቀማ ነው፣ መሬቴ ተቀምቶ ለባለ ሀብት እየተሰጠ ነው ከህግ አግባብ ውጭ እያለች ነው። So ይሄ ነገር at least ይሄን ነገር ልታስቆሙ ይገባል። ይህን ነገር ልታስቆሙ ይገባል። አይ እኛ እናስቆሙም ካላችሁም ያው መርዶክዮስ እንዳለ ነው። መዳን ከሌላ ስፍራ ሊሆን ይችላል። እናንተ ግን በዛ ውስጥ ቅድም እንዳልኳችሁ ነው። በታሪክም በእግዚአብሔር ዘንድም ተጠያቂ ትሆናላችሁ። ቢያንስ እናንተ ባላችሁበት ቦታ እናንተ በሕይወት እያላችሁ የቤተ ክርስቲያን መሬት ተሽጦ ለካቲካላ ቤት ለሚሰራ ሰው መሰጠት የለበትም። የቤተ ክርስቲያን መሬት ተሽጦ ሲሆን የጭፈራውና ካቲካላው ቤቱ እየተዘጋ ለቤተ ክርስቲያን፣ ለእነዚህ ተቋማት፣ ለእምነት ተቋማቶች፣ ለወንጌል አማኝ ብቻ አይደለም፣ ለኦርቶዶክስ፣ whatever፣ ለካቶሊክ ይሰጣል እንጂ ለእምነት ተቋማት ቤተክርስቲያን ግን ፈርሶ ለእንደዚህ አይነት እንትን ትክክል አይደለም፣ ትክክል አይደለም። ስለዚህ አሁን ምንድን ነው የምናደርገው መሰላችሁ? Okay፣ እየገባችሁ ነው ሰዎች፣ 280 ሰዎች profile አሁን መቀየር challenge እንጀምራለን። አሁን የምናደርገው profile የመቀየር challenge ነው እና ከጎን ላይ ስም የሌለበት challenge ኢየሱስ ቤዛችን ነው የሚል አያለው አንድ account ሽ ኢየሱስ ቤዛችን የሚለው ከጎን ላይ ስም ያለው አልመሰለኝም ያንተ ወይ ያንቺ account። ስለዚህ አሁን ሌሎቻችሁ ምንም እንዳትጽፉ፣ share የምታደርጉ አንድ ጊዜ share የምታደርጉ ብቻ ካልሆነ comment እንዳትጽፉ። ቤዛችን ኢየሱስ ነው እሺ የሚለው account አንተ አንድ አንድ ቁጥር ዝም ብለህ አንድ አንድ ቁጥር ወይ አንቺ ልበል አንተ ልበል፣ I'm sorry ስላላወኩ ነው። አንድ አንድ ቁጥር ጻፍልን፣ አንድ አንድ ቁጥር ጻፍልን አንተ። ከዛ ከሱ ላይ profile ኡ ስር ትገቡና እናንተ screenshot እያደረጋችሁ እሱን አንቺ እሺ ቤዛችን ኢየሱስ ነው የሚለው account አንዳንድ ቁጥር አንቺ ጻፊላቸው። ከዛ ምንድን ነው የምታደርጉት? እሷ አንድ ስትጽፍላችሁ ግቡና እሷ profile ውስጥ ገብታችሁ ከዛ profile ኡ ንኩትና ፎቶ ይመጣላችኋል። በትልቁ screenshot አድርጉት። እሱን screenshot አድርጋችሁ ያው crop አድርጋችሁት ማለት ነው፣ ቆርጣችሁት profile አድርጋችሁ ቀይራችሁ ተመልሳችሁ ነው። ተባረኩ።
ከጻፈ mute አድርጉ። እሺ mute አድርጉ። ሌላ ሰው ከጻፈ ኢየሱስ ቤዛችን ነው። ተባረኪ። ሌላም profile የቀየረ ሰው ከጎኑ የእሱ ስም ያልሆነ profile ኡን አይቼዋለሁ። አንዳንዶች ከጎና የእነሱ ስም ነው ያለው። የእናንተ ስም ከሆነ ከጎን ያለው ተዉት እናንተ። የእናንተ ስም ካልሆነ ግን የቤተክርስቲያኒቷ ስም ከሆነ እናንተም አንዳንድ ጻፉ እና እነሱ ስር ግቡና የምታደርጉት አሁን ያላችሁ 319 ሰዎች ትነካላችሁ። አንድ ቁጥር የሚጽፉላችሁን ከዛ ትገቡና screenshot ታደርጉታላችሁ። Profile ኣቸው ላይ ትገቡና screenshot ታደርጉትና ከዛ በኋላ crop አድርጋችሁ እሷን ቆርጣችሁ screen ኣችሁን ትቀይሩና profile ኣችሁን ተመልሳችሁ ትመጣላችሁ። ጌታ ኢየሱስ ይባርካችሁ። እኔ መዝሙር እየጋበዝኳችሁ ጠብቃችኋለሁ ማለት ነው። ስለዚህ 310 ሰዎች አለን። ሁላችንም ይህንን ልንሰራ ይገባል። ሁላችንም ይሄንም ልንሰራ ይገባል። ቪዲዮም የሰራችሁ ሰዎች ቪዲዮ ሰርቻለሁ duet አድርጉ የሚለውም ግቡና ቪዲዮ ከሰራ duet አድርጉለት። ቪዲዮ የሰሩትን ሰዎች duet አድርጉ። እንደዛ ያርግ እና ሰው ሁላችሁም ይሄንን አድርጉ። ተባረኩ። ደሜ አለህ እንዴ? ደሜ አለህ? እሺ ደሜ ዛሬ ሽርሽር ላይ ነው። ይኸው አንዳንድ ቁጥር እየጻፉላችሁ ነው። አንዳንድ ቁጥር የሚጽፉላችሁ ሰዎች እነሱ profile ስር ግቡ። Profile ኣቸውን ስትነኩት የእነሱ ፎቶ ይመጣላችኋል screen ኡ። እሱን screenshot አድርጉትና profile ኣችሁን እየቀየራችሁ ነው። ተባረኩ። ጌታ ኢየሱስ ይባርካችሁ። ከዚህ በኋላ
አሁን ቪዲዮ ስላለ እኔ ጋም እየገባችሁ አዳዲስ የለቀኩት አሁን በደንብ ስለሚያሳይ ያለውን ሁኔታ share ብታደርጉት።
ቆንጆ ግቡ። ዮኒ ላይም ግቡና ቪዲዮውን share አድርጉት። ዮኒ እዛው ያለ ወንድም ነው፣ በቦታው ላይ ያለ ወንድም ነው። እሱ ላይ ያለው ግቡና profile ላይ የቀረጸው ቪዲዮ አለ። እሱን share አድርጉና እንዲደርስ አድርጉ። በተቻለ መጠን ይሄ ነገር viral መሄድ አለበት፣ ሰዎች ጋር መድረስ አለበት። በደንብ ይሄንን መፍትሄ ሊሰጡ የሚችሉ አካላት ጋር በደንብ መድረስ አለበት። ስለዚህ ሁሉም ሰው share ያድርግ፣ profile ኡን ይቀይርና ዘመቻ ያድርግ። ያው በቃለ ሕይወት ቤታችን ነች እንዳልኳችሁ ማለት ነው። So ይህን በጣም ልናደርግ ከምንችለው በጣም ተራውና ቀላሉ ነገር ይሄ ነው። Profile ኣችንን መቀየር እና ሁላችሁም profile እየቀየራችሁ ነው። ተባረኩ። እየቀየራችሁ ብዙ ሰው እየቀየራችሁ እየመጣችሁ ነው። ቀይራችሁ የምትመጡ ሰዎች አንድ ቁጥር ጻፉላቸውና እናንተንም እየገቡ ከዛ በኋላ እሱን screenshot እያደረጉ እየቀየሩ ይመጣሉ። ተባረኩ። ሁላችሁም ይህንን አድርጉ። ተባረኩ። Profile ስር ግቡና screenshot እያደረጋችሁ profile ኣችሁን ተባረኩ። ሁላችሁም እንደዛ እኔ ስወጣ ቀይረዋለሁ። አሁን አንድ መቀየር አልችልም።
በቀራንዮ መስቀል ላይ በደሙ የደቀቀው ነፍሱን ስለ ኃጢአቴ መስዋዕት ያደረገው የሞትን ቀንበር ሰብሮ እኔኑ ሊያወጣ ነው ማዳኑን ቀምሻለሁ። ምና
አይሰማም። ቀይሩ እያልኩ ነው። ሁላችሁም profile ቀይሩ እያልኩ ነው። ግቡና አንዳንድ ቁጥር የሚጽፉት ላይ ግቡና እነሱ profile ላይ screenshot አድርጉት። Profile ኣቸውን ቀይሩና ተመልሳችሁ ነው። ጌታ ኢየሱስ ይባርካችሁ። ይህንን አድርጉ እሺ። ሌላው ደግሞ ዮናስ የሚለው account guest ላይ ያለው እሱ ቪዲዮዎቹን ለቀዋል። እሱ ቪዲዮ